እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የአስራት የቃል ኪዳን ልጆች፣ በድጋሚ እንደምን አመሻችሁ። እንደ እግዚአብሔር ፈቃድ እንግዲህ ያው የንስሐ ጉባኤ ዛሬ 25ኛ ጉባኤያችን ላይ ነን። እንግዲህ በመንፈሳዊ ሕይወት ዙሪያ እየተነጋገርን ነው። አሁን ያለነው ጾም ላይ ነው። ጾምን በተመለከተ ባለፈው ሳምንት የመጀመሪያውን ክፍል ትምህርት ተመልክተናል። ለማስታወስ ያህል ስለ ጾም ትርጉም አንስተናል። ጾም ማለት መተው መከልከል ማለት ነው ብለናል። ለተወሰነ ጊዜ ከምግብ ወይም እህል ውሃ ከመብላት ከመጠጣት የምንከለከልበት ስለሆነ፣ በሰንበትና በበዓለ 50 ደግሞ ከጥሉላት ምግቦች፣ ሰውነትን ከሚያለመልሙ፣ ለሰውነት ከሚስማሙ፣ ፈቃደ ስጋን ከሚቀሰቅሱ ምግቦች የምንከለከልበት ስለሆነ ጾም የሚል ትርጉም እንደተሰጠው፣ ስያሜ እንደተሰጠው አንስተናል። በፍትሐ ነገሥት ላይ ጾምን አባቶቻችን የተረጎሙትንም አንስተን በዛ ውስጥ ያሉትን ሶስቱን ጾም የሚያስፈልግባቸውን ጥቅሞችም ተመልክተናል። እዚህ ላይ እንዳነሱልን በደልን ለማስተስረይ፣ ዋጋን ለማብዛት፣ እንዲሁም ደግሞ ፈቃደ ስጋን ለፈቃደ ነፍስ ለማስገዛት የሚሉ ሶስት አብይ ጥቅሞች እንደተነሱ እንደተጠቀሱ ተመልክተናል። በጾም ድል የምንነሳቸው እነዚህ ሶስቱ አበይት ጠላቶቻችን ናቸው ብለናል። በመንፈሳዊ ተጋድሎ ውስጥ እንግዲህ የምንዋጋው የምንጋደለው አንደኛ ከራሳችን ከስጋ ፈቃዳችን ጋር ነው ብለናል። ሁለተኛ ከኃጢአት ጋር ነው ብለናል። ሶስተኛ ደግሞ ያው ከዲያብሎስ ጋር ነው። እነዚህ ናቸው ሶስቱ ጠላቶቻችን እና ጾም እነዚህ ሶስቱንም ጠላቶቻችንን ኃይላቸውን የምታደክም፣ እኛም በጠላቶቻችን ላይ ድል ማድረግ እንድንችል አሸናፊነትን የምታቀዳጀን ነች ብለናል እና ይህንን ባለፈው ተመልክተናል። ስለ ጾም ባልንጀሮች አንስተናል። ጾም ብቻውን መንፈሳዊ ትርጉም አይኖረውም። እንዲሁ ከእህል ከውሃ ብቻ መከልከል አይደለም። ከጾም ጋር አብረው ተባብረው ሊያዙ የሚገባቸው ሌሎች በጎ ምግባራት፣ የትሩፋት ስራዎች አሉ ብለናል እና ከዛ ውስጥ አንዱ እዚህ ላይ እንግዲህ በመጽሐፈ ጦቢት ላይ የተጠቀሰው ጸሎት፣ ምጽዋትና የጽድቅ ስራ ወይም መልካም በጎ ስራ ናቸው። እንዲሁም ቅዱሳን አባቶቻችን በተለያየ ቦታ ላይ ከጾም ጋራ መተባበር ስላለባቸው በጎ ስራዎች አንስተዋል። ቅዱስ ዮሐንስ የተሰበረ ልብ፣ ለእግዚአብሔር የሚቀርብ ጥልቅ ጸሎት፣ ቅዱሳት መጻሕፍትን መመልከት፣ እንዲሁም መንፈሳዊ ጥረት፣ መንፈሳዊ ድካም ጋራ አብሮ መተባበር እንዳለበት ጾም አንስቶልናል። ይህን ባለፈው አንስተናል። ሌላው ስለ ጾም አስፈላጊነት ከተነጋገርን በኋላ ምናልባት ባለፈው ያነሳነው ስለማይቋረጠው ጾም ነው። እንግዲህ በአዋጅ የተወሰነና እኛም ጠንቅቀን የምንጾማቸው አጽዋማት አሉ፣ ዛሬ የምንመለከታቸው። ግን ስለ ጾም ስናነሳ ጾም ማለት ይሄ ብቻ እንዳልሆነ፣ የማይቋረጥ ጾም እንዳለ፣ ልክ ስለ ጸሎት ስናነሳ በቀን ውስጥ ጸሎት የምናደርስባቸው ሰባት የጸሎት ጊዜያት አሉ ካለን በኋላ ደግሞ የማይቋረጥ ጸሎት አለ ብለን ተመልክተን ነበረ እና ያ ተዘክሮተ እግዚአብሔር፣ እግዚአብሔርን በሕሊና ማሰብ ነው ብለናል እና ወይም የእግዚአብሔርን ከኛ ጋር አብሮ መሆን መረዳት፣ የእግዚአብሔርን presence መረዳት፣ በዙሪያችን እግዚአብሔር እንዳለ፣ ከፊታችን እግዚአብሔር እንዳለ ማወቅ፣ እሱ ጸሎት ነው ብለናል። የማይቋረጥ ጸሎት ነው እና ሰው ምክንያቱም ጸሎት ማለት ሰው ከእግዚአብሔር ጋር የሚያደርገው ግንኙነት ነው ብለናል እና የሰው የአንድ ክርስቲያን ሕሊና ሁሉ ጊዜ ያንን የሚያስብ ከሆነ፣ ከተዘክሮተ እግዚአብሔር የማይለይ ከሆነ ከጸሎት አልተለየም ማለት ነው። ልክ እንደዚሁ ጾምንም ስናነሳ የማይቋረጥ ጾም አለ፣ የማይቋረጥ ጾም አለ። እሱም ህዋሳትን መጠበቅ ነው። በአጭር ቋንቋ ዓይንን ክፉ ከማየት፣ ጆሮን ክፉ ከመስማት፣ ልቡና ክፉ እንዳያስብ፣ በውስጥም በውጭም ያሉትን ህዋሳቶቻችንን ከኃጢአት መጠበቅ ነው። ይህንን እንግዲህ በቅዱሳት መጻሕፍትም በአባቶቻችንም መጻሕፍቶች ላይ በስፋት የተጠቀሰ ነው። ሁለቱን አንስተን ነው ጊዜ አጥሮብን ያቆምነው እና የመጨረሻዎቹን ሁለቱን የተመለከትን አይመስለኝም። እዚህ ላይ ያቆምነው ቅዱስ ዮሐንስ አፈወርቅ እንግዲህ ዓይኖቻችንን፣ እጆቻችንን፣ እግሮቻችንን፣ ጆሮቻችንን፣ አንደበታችንን ከክፉ ነገር መከልከል እንደሚገባን ያስተማረውን ተመልክተን ያቆምነው። እንዲሁ በድጋሚ አሁን ቅዱስ ዮሐንስ ስለ ስምንቱ ኃጢአቶች ዘርዝሮ በጻፈበት መጽሐፉ ላይ ምን ይላል? እንድንጾም የታዘዝነው ስጋችንን ለማስገዛት ብቻ አይደለም። ጾም ማለት ስጋን ማስገዛት ብቻ አይደለም፣ መንፈሳችንንም ለማንቃት ጭምር እንጂ። ስለዚህ አንድ ሰው፣ አንድ ክርስቲያን ሲጾም ትኩረቱ መሆን ያለበት እስከ ስንት ሰዓት ድረስ ጾምኩኝ የሚለው ላይ ብቻ መሆን የለበትም። እስከ 6 ሰዓት፣ እስከ 7 ሰዓት፣ እስከ 9 ሰዓት፣ ይህን ያህል ሰዓት ጾምኩኝ የሚለው ላይ ብቻ አይደለም መሆን ያለበት ትኩረታችን። ወይም ተጠንቅቀን ምን በላሁኝ፣ ስጋ በላሁኝ፣ ወተት ጠጣሁኝ የሚለው ላይ ብቻ መሆን የለበትም ትኩረታችን። መንፈሳችን ለበጎ ነገር ነቅቷል ወይ? መንፈሳችን ወደ እግዚአብሔር ቀና ብለዋል ወይ? በዚህ በጾም ውስጥ፣ በጾም ወቅት የተሰማ ልዩ ስሜት፣ መንፈሳዊ ስሜት አለ ወይ? እንደዛ ካልሆነ ድካማችን ስጋዊ ብቻ ይሆናል ማለት ነው። ቀጥሎ ምን ይላል? በምንመገበው የምግብ ብዛት እንዳይጋረድና ሕሊናን ከክፉ ሀሳቦች መጠበቅ እንዳይሳነው ይላል። መንፈሳችን ማለት መንፈሳችን መንቃት አለበት በጾም ወቅት። ለምን? የምንበላው ምግብ መንፈሳችንን ይጋርደዋል። በጎ ነገር እንዳያስብ፣ ወደ እግዚአብሔር ቀና እንዳይል፣ ሰማያዊ ነገር እንዳይመለከት ያደርገዋል እና ራሳችንንም ከክፉ ሀሳቦች መጠበቅ ይሳነናል። ስንጾም አንዱ ይህንን ኃይል እንደምናገኝ ባለፈው አንስተናል። ቀጥልና ምን ይላል ይሄ አባት? ስለዚህ ድካማችንን ሁሉ በስጋዊ ጾም ላይ ብቻ እንዲያተኩር ማድረግ የለብንም። በህሊናችን ለሚመላለሱት ሀሳቦችና ለመንፈሳዊ ተመስጦም ትኩረት መስጠት ይገባናል፣ ይኖርብናል። እንደዚህ ካልሆነ ግን ወደ እውነተኛ ንጽህናና ቅድስና ከፍታ ማደግ አንችልም። ጌታችን እንደተናገረ ውጭው ንጹሕ ይሆን ዘንድ አስቀድመን የጽዋውንና የወጭቱን ውስጡን ልናጸዳ ይገባል። የማቴዎስ ወንጌል ምዕራፍ 23 ቁጥር 26 ላይ ፈሪሳውያንን ጌታ የወቀሰበት ትምህርት ነው እና አሁን ይሄ ቅዱስ አባት ለጾም ሰጥቶ ይናገራል ያንን ክፍል። ምክንያቱም ትኩረታችን ውጫዊ ነገር ላይ ብቻ ከሆነ ወደ መንፈሳዊ ቅድስና፣ ወደ ንጽህና፣ ወደ መንፈሳዊ ልዕልና ከፍታ መድረስ አንችልም። ምክንያቱም ድካማችን ውጫዊ ነው እና በውስጥ የሚሰማንንም ስሜት መከታተል ያስፈልጋል። ስንጾም በጾም ውስጥ እንዳለን፣ በጾም ወቅት እንዳለን ውስጣችን ይሰማናል። የተለየ ነገር እንድናደርግ ውስጣችን ይገፋናል። የተለየ መነቃቃት አለ ወይ በጾም ወቅት የሚለው ማሰብ ያስፈልጋል። ውስጣችን ንጹሕ ሲሆን ወይም ውስጣችን ሲሰማው መጾማችንን ሲያውቅ ነው። ውጭው ደግሞ እንዲሁ ፍሬያማ የሚሆነው። ውጭው ንጹሕ ይሆን ዘንድ አስቀድመን የጽዋውን እና የወጭቱን ውስጡን ማጽዳት ያስፈልጋል። ሌላው ቅዱስ ባስልዮስ፣ ታላቁ ቅዱስ ባስልዮስ ዘቂሳርያ ስለ መንፈስ ቅዱስ በጻፈው ድርሳኑ ላይ እንደዚህ ብሏል። የጾምን በጎነት ስጋን ከመብላት በመከልከል ብቻ እንዳትወስነው ተጠንቀቅ። ስለዚህ ጾም ሲመጣ ጾም ማለት ስጋ አለመብላት፣ ወተት አለመጠጣት፣ የእንስሳት ተዋጽኦን አለመብላት፣ ከእንስሳት ተዋጽኦ መከልከል ብቻ አይደለም። እንደዛ እንዳታደርገው ተጠንቀቅ ይላል። እውነተኛ ጾም ከክፉ መለየት ነው። ከክፋት ሁሉ መለየት ነው። ስትጾም የበደልን እስራት ፍታ። ይሄ በትንቢተ ኢሳይያስ ላይ የተጠቀሰ ነው። እግዚአብሔር የመረጠው ጾም፣ እግዚአብሔር የቀደሰው ጾም ምን እንደሆነ ነቢዩ ኢሳይያስ የተናገረበት ክፍል አለ። ትንቢተ ኢሳይያስ ምዕራፍ 58 ላይ ስንመለከት፣ ምክንያቱም እስራኤላውያንም በሚጾሙት ጾም እግዚአብሔር ወቅሷቸዋል። ስለ እውነተኛ ጾም ነው የሚናገረው። ሙሉውን ምዕራፉን እናንተ ተመልከቱት። እንግዲህ ብዙ ሁሉንም እንዳንመለከተው ስለ እውነተኛ ጾም የሚናገር ክፍል ነው እና ምን ይላል እዚህ ላይ? አሁንም እውነተኛ ፍርድ ይለምኑኛል፣ ወደ እግዚአብሔር ለመቅረብ ይወዳሉ። ስለምን ጾምን? አንተም አልተመለከትህም፣ ሰውነታችንንስ ስለምን አዋረድን አንተም አላወከንም ይላሉ። ስለምን ጾምን አንተም አልተመለከትከንም። ጾመናል፣ ግን ፊትህን ወደኛ አላዞርክም፣ ወደኛ አላየህም፣ ወደኛ አልተመለከትክም፣ ምላሽ አልሰጠህም ይላሉ። ሰውነታችንን አዋረድን በጾም አንተ ግን አላወከንም፣ ወደኛ አልተመለስክንም ይላሉ። ጌታ ምን ብሎ ይመልሳል? እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ሰራተኞቻችሁንም ሁሉ ታስጨንቃላችሁ። እነሆ ለጠብና ለክርክር ትጾማላችሁ፣ ድሃውን በጡጫ ትማታላችሁ። በምትጮሁበት ጊዜ ድምፃችሁ እንዲሰማ ለእኔ ትጾማላችሁን? ድምፃችሁንም ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙት አትጾሙ። እኔ ይህንን ጾም የመረጥኩ አይደለሁም። እንደዚህች ባለች ቀን ሰው ራሱን ቢያሳዝን፣ አንገቱንም እንደ ቀለበት ቢያቀጥን፣ ማቅ ለብሶ በአመድ ላይ ቢተኛም ይህ ጾም በእግዚአብሔር ዘንድ የተመረጠ አይደለም ይላል። አሁን እዚህ ላይ እግዚአብሔር በጾም ወቅት ራሳችንን ስናዋርድ ምን ያህል በምህረት ወደኛ እንደሚመለስ ባለፈው አንስተናል። የአክዓብንም ታሪክ አንስተናል እና የነነዌን ሰዎች ተመልክተናል። እግዚአብሔር በእርግጥም በጾም ወቅት ራሳችንን ስናዋርድ ይራራል፣ ምህረቱ በዝቶ ይደረጋል። ግን እዚህ ቦታ ላይ ምናል? አንገታችሁን እንኳን ብታቀጥኑ፣ በማቅ ለብሳችሁ በአመድ ላይ ብትተኙ እንዲህ ያለውን ጾም እኔ አልመረጥኩትም፣ እኔ አልቀበለውም ይላል። ለምን? ወደ ላይ ከፍ ብለን እንዳነበብነው በጠብና በክርክር ሆናችሁ ትጾማላችሁ። ስለዚህ ሰው በጾም ወቅት ክፋትን ሁሉ መተው አለበት፣ ከክፉ ነገር መለየት አለበት። ይህንን ነው የሚያነሳልን ቅዱስ ባስልዮስ ዘቂሳርያ። ስትጾም ይህንን የክፋትን እስራት ሁሉ ፈተህ ጹም፣ በጠብ በክርክር ሆነ አትጹም፣ ራስህን ከዚህ ለይተህ ጹም፣ እግዚአብሔር የሚቀበለው ጾም እንዲሆን ነው። ቀጥሎ ምን ይላል? ክፉ ያደረገብህንም ባልንጀራህን ይቅር በለው፣ የበደለህን ሁሉ ተውለት ተውለት። ይሄ እንግዲህ ጾም በገባ ቁጥር የምንማረው ትምህርት ነው። ግን ብዙ ጊዜ ብዙ ዘመን በልባችን ውስጥ ቂም ይዘን ከሰው ጋር ሳንታረቅ፣ የበደለንን ሳንተውለት፣ እኛም የበደልነውን ይቅርታ ሳንጠይቅ እንጾማለን እና ይሄ ሁሉ ጾማችንን እንደው በእግዚአብሔር ፊት ሙሉ ዋጋ የሚያሰጥ እንዳይሆን የሚያደርግ ነው። ስለዚህ በጾም ወቅት ሁል ጊዜ አንዱ ወደ ጾም ስንገባ ራሳችንን ማዘጋጀት ያስፈልጋል። ልቤ ንጹህ ነው ወይ? ሕሊናዬ ንጹህ ነው ወይ? በልቤ ውስጥ ቂም ያስኩበት ወይም የተቀየምኩት ያዘንኩበት ሰው አለ ወይ? በእኔ ላይ ያዘነብኝ ሰው አለ ወይ የሚለው ነገር መጠየቅ ያስፈልጋል። እና ክፉ ያደረገብን ባልንጀራን ይቅር ብለህ ጹም፣ የበደለህን ሁሉ ተውለት፣ ለጠብና ለክርክር አትጹም። ምክንያቱም እዚህ ቅድም ያነበብነው ክፍል ላይ ጌታ የሚወቀሳቸው እስራኤላውያንን ለጠብና ለክርክር ትጾማላችሁ ትጾማላችሁ፣ ስጋ ከመብላት ትከለከላለህ ይላል ቅዱስ ባስልዮስ። ነገር ግን የወንድምህን ስጋ ትበላለህ በሐሜት በሐሜት። እንዲህ ያለውን ጾም እግዚአብሔር አይቀበለውም። እየጾምን ሰዎችን ብናማ እርግጥ ነው የእንስሳትን ስጋ አልበላንም፣ ግን የወንድማችንን ስጋ በልተናል በሐሜት። ወይን ከመጠጣት ትታቀባለህ፣ ነገር ግን በቁጣ ትቃጠላለህ። ምግብ ለመብላት እስከ ምሽት ድረስ ትቆያለህ፣ ነገር ግን ቀኑን ሙሉ በፍርድ ቤት ስትካሰስ ትውላለህ። ያለ ወይን በቁጣ ወይም እንዲህ ባለ በክፉ ስራ ለሰከሩ ሰዎች ወዮላቸው ይላል። ቁጣ የነፍስ መርዝ ነው፣ እንደ ወይን ወይም እንደ መጠጥ የነፍስን ማስተዋል የሚነሳ ነው እያለ ይመክራል። ስለዚህ በምንጾምበት ወቅት ከነዚህ ሁሉ መለየት ያስፈልጋል። ራስን ንጹህ ማድረግ ያስፈልጋል። እግዚአብሔር ወዶ የሚቀበለው ጾም እንዲሆን ይሄ የማይቋረጥ ጾም ነው። እንግዲህ አሁን የማይቋረጠው ጾም እንግዲህ በጊዜ ከተወሰነው ጾም ጋር አብሮ ሲተባበር የጾምን ሙሉ ዋጋ ያሰጠናል ማለት ነው። እና ስለዚህ ሕሊናችንን ልቦናችንን ከክፋት ሁሉ ለይተን የበደለንን ይቅር ብለን የበደልነውን ይቅርታ ጠይቀን እንደዚህ ሆነን የምንጾመው ጾም ያኛው አሁን የሁሉ ጊዜ ጾሙ አሁን በጾም ወቅት ደግሞ የበለጠ ዋጋና በረከት የሚያሰጠን ይሆናል ማለት ነው። ይህንን ክፍል እንደው ለማጠቃለል ያህል በዚህ በፍትሐ ነገሥት በአንቀጽ 15 ላይ የጾም አንቀጹ ላይ አባቶቻችን ያስቀመጡትም ጥሩ ቃል አለ።
ምን ብለዋል? ጾም ከእህል ከውሃ መከልከል አይደለም። አሁን መግቢያው ላይ ጾም ማለት በተወሰነ ሰዓት በተወሰነ ጊዜ ከእህል ከውሃ መከልከል ነው ብለው ተርጉመውልን ነበር። ግን እዚህ ላይ ደግሞ አይደለም አይደለም ሲል እዚህ ጋር እንዲህ ብቻ አይደለም ለማለት እንዲህ ብቻ አይደለም። ጾም ከእህል ከውሃ መከልከል ብቻ አይደለም። ከእግዚአብሔር ፊት የሚደርስ ጾምስ የልብ ንጽህና ነው። የልብ ንጽህና ነው። ስለዚህ ልቡናውን፣ ምክንያቱም ጾም ማለት መከልከል ማለት ነው ብለናል። ጾም ማለት መተው ማለት ነው። ልቡናችንን ከክፉ ሕሊና መከልከል ጾም ነው። ጾም ነው እና ሰው በልቡ እየጾመ ነው ማለት ነው። ልቡን በንጽህና የሚጠብቅ፣ ቂምን የሚተው ሰው እየጾመ ነው ማለት ነው። ስለዚህ ወደ እግዚአብሔር የሚደርሰው እንዲሁም ትልቁ ጾም፣ ጾምስ የልብ ንጽህና ነው። ስጋ ቢራብ ቢጠማ፣ ነፍስ ግን ፈቃዷን ብትፈጽም፣ ልብም ከጣዕሙ የተነሳ ደስ ቢለው የጾም ጥቅሙ ምንድን ነው ብሎ ይጠይቃል። ስለዚህ ጾም ስጋን ማስራብ ብቻ አይደለም እና በልቡናችን በህሊናችን የሚመላለሱትን ሀሳቦች ሁሉ መመልከት መቃኘት ያስፈልጋል። ይህንን ክፍል እንግዲህ በዚህ እንቋጭና ወደ ቀጣዩ ክፍል እንሻገራለን። በቀጣይ የምንመለከተው እንግዲህ የግልና የአዋጅ ወይም የማህበር አጽዋማትን ነው። ልክ እንደ ጸሎት ጾምም የግልና የአዋጅ ጾም ተብሎ በሁለት መከፈል ይችላል። የግል ጾም የምንለው ጌታችን ልክ እንደ ጸሎቱ በዚሁ በዛው ክፍል ላይ በማቴዎስ ወንጌል ምዕራፍ 6 ላይ የጾሙን ክፍል የምታስታውሱ ከሆነ የማቴዎስ ወንጌል ምዕራፍ 6ን ነበር የተመለከትነው። በመጀመሪያው ጉባኤ ላይ ጌታ ያስተማራቸው ክርስቲያናዊ ምግባራት ናቸው እነዚህ ጾም፣ ጸሎት፣ ምጽዋት። እና የጾምን ባስተማረበት ተመሳሳይ አንቀጽ ነው ስለ ጾምም የሚያስተምረው። ጸሎትን ባስተማረበት በምትጸልዩበት ጊዜ እንደ ግብዞች አትሁኑ ብሎ ነበር ምዕራፍ 6 ቁጥር 5 ላይ ባለፈው የተመለከትነው የጸሎት ክፍል ላይ። አሁንም እንደገና ቁጥር 16 ላይ በምትጾሙበት ጊዜ እንደ ግብዞች አትጠውልጉ ይላል። ተመሳሳይ ነው። ላይ ጸሎቱ ላይ ምን ይላል? እነርሱ ለሰው ይታዩ ዘንድ በምኩራብና በአደባባይ ማዕዝን መቆምንና መጸለይን ይወዳሉና እውነት እላችኋለሁ ዋጋቸውን ተቀብለዋል ብሎ ነበር ጸሎቱ ላይ። እንደገና ጾሙ ላይ ደግሞ ምን ይላል? እነርሱ እንደ ጾሙ ለሰው ይታዩ ዘንድ መልካቸውን ይለውጣሉና እውነት እላችኋለሁ ዋጋቸውን ተቀብለዋል። ተመሳሳይ ነው። ስለዚህ ይሄ አሁን ጌታ እዚህ ክፍል ላይ የሚያስተምረው በህቡዕ በስውር የሚደረገውን ጸሎት ባለፈው አንስተናል። ደጅህን ዝጋ፣ በውስጥ ሆነ በህቡዕ በስውር ሆነ ጸልይ። እንዲህ የምታደርገውን በኋላ አምላክህ ጌታህ በግልጥ ዋጋህን ይሰጥሃል ብሎ ጌታ አስተምሯል። ጾሙንም ልክ እንደዚህ ነው። አሁን እዚህ ላይ በምትጾሙበት ጊዜ እንደ ግብዞች አትጠውልጉ፣ እነሱ እንደ ጾሙ ለሰው ይታዩ ዘንድ መልካቸውን ይለውጣሉና እውነት እላችኋለሁ ዋጋቸውን ተቀብለዋል። እናንተስ በምትጾሙበት ጊዜ ራሳችሁን ቅቡ፣ ፊታችሁንም ታጠቡ። ይሄ ቅባት የተባለው ፍቅር ነው አባቶቻችን የተረጎሙት። መታጠብ የተባለው ንጽህና ነው ወይም ንስሐ ነው፣ ንስሐ ነው። ስለዚህ ስትጾሙ ፍቅርን ይዛችሁ፣ አሁን ቅድም ስንነጋገር የነበረው ይህንን ነበር ጌታ የሚያስተማረው እዚህ ክፍል ላይ። የተጣላነውን ታርቀን ታርቀን በፍቅር ሆነን ቂም፣ በቀል፣ ተንኮል በልባችን ሳንይዝ በፍቅር ሆነን ተቀቡ የተባለው እንደዛ ነው። ቅባት የተባለው ፍቅር ነው። ፊታቸውንም ታጠቡ ብሏል ጌታ። መታጠብ ከኃጢአት መንጻት፣ ከኃጢአት መንጻት ነው። ንስሐ ገብታችሁ በፍቅር ሆናችሁ ጹሙ። በስውር ለሚያይ አባታችሁ እንጂ ለሰዎች እንደ ጾማችሁ እንዳትታዩ ይላል። አሁን ጌታ እዚህ ላይ የሚያስተምረው ስለ ግል ጾም ነው። ስለ ግል ጾም በሰው ፊት እንደ ጾማችሁ አትታዩ፣ አትታዩ። በስውር ለሚያዩ ለአባታችሁ ጹሙ፣ ጹሙ። በስውር የሚያያችሁ አባታችሁም ዋጋችሁን በግልጥ ይሰጣችኋል ይላል። እና ጌታ በዚህ ክፍል ሊያስተማር ይህንን በደንብ ለይቶ መረዳት ያስፈልጋል። ጌታ እያስተማረ ያለው ስለ ማህበር ጾም አይደለም። በህብረት ሆኖ የሚጾም ጾም አለ። ይሄ በሌላው የመጽሐፍ ቅዱስ ክፍል ላይ በኋላ እንመጣበታለን፣ የተገለጠ ነው። ለምሳሌ አሁን ባለፈው እንደው ግልጽ ምሳሌ የሚሆነው ለምሳሌ ሰብአ ነነዌ በአዋጅ ነው የጾሙት። ጾም ታውጆ በከተማ ሁሉ ተነግሮ ሁላችንም እንጹም የሚል አዋጅ በንጉሱ ተነግሮ ነው። ይሄ በይፋ በአዋጅ በማህበር የሚደረግ ጾም ነው። ጌታ ግን በዚህ ክፍል ላይ ለይቶ ደግሞ ሌላ የግል ጾም የሚባል እንዳለ ደግሞ ነግሮናል። በስውር ሰው ሳያያችሁ፣ ሰው እንደ ጾማችሁ ሳያውቅ በድብቅ ሆናችሁ አምላካችሁ እግዚአብሔር ብቻ የሚያውቀው፣ እናንተና እግዚአብሔር ብቻ የምታውቁት ጾም ጹሙ ብሎ ጌታ አስተምሯል። ይሄ የግል ጾም ነው። ስለዚህ ስለ ግል ጾም አባቶቻችን የሰሩልን ስርዓት አለ። በፍትሐ ነገሥቱም የተቀመጠ አለ። ሰለስቱ ምዕትም የደነገጉት ድንጋጌ አለ። ሃይማኖተ አበው የሚባለው መጽሐፋችንም ላይ በቅዳሴ ጊዜ የሚነበብልን እዛም ላይ ሰለስቱ ምዕት የደነገጉት ድንጋጌ አለ ስለ ግል ጾም። ውዳሴ ከንቱን እንዳያመጣ በጥንቃቄ መጾም አለበት ነው የመጀመሪያው። የግል ጾም ስንጾም፣ የግል ጾም ማለት እንግዲህ በአዋጅ ከታወጁት የጾም ወቅቶች ውጪ በፈቃዳችን የምንጾመው ጾም ነው። ስለዚህ ውዳሴ ከንቱ እንዳያመጣ በድብቅ ነው መጾም ያለበት። እንግዲህ በግል ጾም ወቅት እዚሁ በሰለስቱ ምዕት ድንጋጌም ላይ በግል ጾም ወቅት በግልህ እየጾምክ አንድ ባልንጀራ በጾም ወቅት እንዲበሉ ያልተፈቀዱ ምግቦችን እንብላ ቢልህ፣ የጥሉላት ምግቦችን እንብላ ቢልህ፣ ወይም ደግሞ አንተ በምትጾምበት ከእህል ከውሃ በተከለከልክበት ሰዓት መጥቶ እንብላ እንጠጣ ቢልህ፣ አይ እጾማለሁ ብለህ ጾምህን እንዳትገልጥለት ተጠንቀቅ ብለዋል። እስከዚህ ድረስ ነው እንግዲህ ከውዳሴ ከንቱ እንድንሸሽ እንድንሰውረው የታዘዘው ማለት ነው። እጾማለሁ አይባልም። የግል ጾምን እጾማለሁ አይባልም። ከአዋጅ አጽዋማት ውጭ የሆኑትን በአዋጅ እንድንጾም ከተነገሩን አጽዋማት ውጭ፣ ከዛ ውጭ በምንጾምበት ወቅት እጾማለሁ አይባልም። እጾማለሁ አይባልም። ምንችል ከሆነ መጾማችንን ሳንገልጽ ከመብላት መከልከል፣ እማንችል ከሆነ ባይቻል ግን የግል ጾማችንን ሽረን እንበላለን እንጠጣለን እንጂ እንጾማለሁ አይባልም። የግል ጾም ለሌላ ሰው አይነገርም። ስለ ግል ጾማችን ማወቅ የሚገባው የንስሐ አባታችን ብቻ ነው። ከንስሐ አባታችን ውጪ ሌላ ሰው ስለ ግል ጾም እየጾምን እንደሆነ ማወቅ የለበት። ስለዚህ ያው ምናልባት አንዳንድ አጋጣሚዎች ኖረው በዚህ የግል ጾም በያዝንበት ወቅት እንኳን እንድንበላ ብንጋበዝ ያንን እንበላለን እንጠጣለን እንጂ ጾማለሁ አይባልም። ከወንድም ከባልንጀራ ጋር ሰለስቱ ምዕትም ያዘዙት ያንን ነው። ከወንድም ከባልንጀራ ጋር ደስ እያለ ብላ ጠጣ። በኋላ ግን ምናልባት ጨምረህ ትጾማለህ፣ ከእግዚአብሔር ጋር ያለህን ቀኖናህን ቃል የገባህበትን ነገር ከእግዚአብሔር ጋር በኋላ ትፈጽማለህ እንጂ ለባልንጀራ እጾማለሁ ብለህ እንዳትገልጥለት የሚል ተቀምጧል ማለት ነው። እና ይሄ ስለ ግል ጾም አንዱ በጣም መረዳት የሚያስፈልገው ይሄንን ነው። ሌላው ንስሐ በምንገባበት ጊዜ የነፍስ አባታችን የንስሐ አባታችን የጾም ቀኖና ሊሰጠን ይችላል። ይህም ያው በግላችን የምንፈጽመው የምናደርገው ስለሆነ ከግል ጾም ጋር አያይዘን የምንመለከተው ነው። እሱ ከንስሐ አባት ጋር በመመካከር የሚሆን ይህም የግል ጾም ነው፣ ለማንም የሚገለጥ አይደለም። ስለዚህ ቅድም የተነጋገርናቸውን በግል ጾም ዙሪያ ያሉትን ሁሉ ስርዓቶች ጠብቀን ልንጾም የሚገባን። ከዚህ ውጭ ግን የንስሐ አባታችን ቀኖና አድርጎ ከሚሰጠን ውጭ በራሳችንም ፈቃድ በግላችን ከአምላካችን እንዲፈጸምልን የምንሻው ነገር ካለ ሱባኤ ልንይዝ፣ ጾም ልንይዝ እንችላለን። ስለዚህ ለክርስቲያን ጾም የትሩፋት ሕግ ነው። የሐዲስ ኪዳን ስርዓቶች፣ የሐዲስ ኪዳን ሕግጋት የትሩፋት ሕጎች ናቸው። የታዘዘ ትእዛዝ አለ። ከዛ አብልጠን ብንሰራ የበለጠ ዋጋ እናገኝበታለን፣ የበለጠ ክብር እናገኝበታለን። ስለዚህ ሰው በሚችለው ሁሉ በራሱ ላይ ጾምን እያወጀ ሊጾም ይችላል፣ የበለጠ ዋጋ ያገኝበታል። ወይም ከአምላካችን እንዲፈጸምልን የምንሻው ነገር በጾም፣ ምክንያቱም ባለፈው እንደተነጋገርነው ከእግዚአብሔር ትልቅ ስጦታን መንፈሳዊ ስጦታን ለመቀበል ብዙ አባቶቻችን ጾመው ነው። ለምሳሌ ሙሴ አስርቱ ትእዛዛትን እግዚአብሔር በጣቱ ጽፎ በሁለት ጽላት አድርጎ እንዲሰጠው 40 ቀን 40 ሌሊት ጾሟል በሲና ተራራ ላይ። ሐዋርያትም ለአገልግሎት ሲመረጡ ጾሟል። ባለፈው እንዳየነው አገልግሎታቸውን እግዚአብሔር እንዲባርክ እንዲቀድስ ከነሱ ጋር አብሮ እንዲሆን። ልክ እንደዚሁ እኛም ለምሳሌ ባለፈው እንዳነሳነው ወደ ትዳር ውስጥ የሚገቡ ሰዎች ትዳራቸውን እግዚአብሔር እንዲባርክ ሁለት በጋራ ሆነው እንጹም ሊሉ ይችላል።
እንጹም፣ እግዚአብሔርን በጾም እንጠይቅ ሊሉ ይችላሉ። ወደ በለጠ አገልግሎት የሚጠራ ሰው ከአገልግሎቱ በፊት ልጹም ልጸልይ ብሎ በራሱ ላይ ይህንን የጾም አዋጅ ሊያውጅ ይችላል እና ይህንን ያው በዚህ በጥንቃቄ ልናደርገው የሚገባ ነው። በህቡዕ የሚደረግ ነው። ከንስሐ አባታችን ጋራ እየተመካከርን የምናደርገው ነው። ከንስሐ አባታችን ውጭ ግን ለሌላ ሰው የማይገለጽ ጾም ነው። በአዋጅ አጽዋማት ወቅት ተደርቦም አይጾምም። በአብይ ጾም ለምሳሌ ወይም በልደት ጾም የግል ጾም እየጾምኩኝ ነው ማለት አይቻልም። የአዋጅ ጾም ላይ ተደርቦ አይጾምም። ከአዋጅ አጽዋማት ውጭ ነው መሆን ያለበት። ለምሳሌ የምናገኘው ቅዱስ ዳዊት በግሉ ጾሟል። የሁለተኛ ሳሙኤል ምዕራፍ 12 ከቁጥር 16 ጀምረን ስናነብ እናገኘዋለን። ልጁ በታመመ ጊዜ፣ ከቤርሳቤ የወለደው ልጁ እግዚአብሔር በቀሰፈው፣ እግዚአብሔር በቀጣው ጊዜ እህል ውሃ ሳይበላ ከንግስና ዙፋኑ ላይ ወርዶ በራሱ ላይ አመድ ነስንሶ ማቅ ለብሶ እግዚአብሔርን በጾም ጠይቋል። በጾም ጠይቋል እና ይሄ ስለ ግል ጉዳይ እኛ ራሳችን ከእግዚአብሔር ጋር ስለምንወያይበት ጉዳይ የምንጾመው ጾም ነው ማለት ነው የግል ጾም። የአዋጅ አጽዋማት የምንላቸው ከዚህ በተለየ ለምሳሌ በትንቢተ ኢዩኤል ምዕራፍ 3 ከቁጥር 12 ጀምሮ ስንመለከት የሚታወጅ የማህበር ጾምም እንዳለ እናነባለን። አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾምም በልቅሶና በዋይታ ወደ እኔ ተመለሱ ነው የሚለው የእግዚአብሔር ቃል። ልባችሁን እንጂ ልብሳችሁን አትቅደዱ፣ አትቅደዱ። ሐዘናችሁ የልብ ይሁን ማለት ነው። አፋዊ የውጭ አይደለም፣ የልብ ይሁን፣ ውሳጣዊ ይሁን። አምላካቸውም እግዚአብሔር ቸርና መሐሪ፣ ቁጣው የዘገየ ምሕረቱም የበዛ ለክፋትም የተጸጸተ ነውና ወደ እርሱ ተመለሱ ይልና ቁጥር 15 ላይ በጽዮን መለከትን ንፉ፣ ጾምንም ቀድሱ፣ ጉባኤውንም አውጁ አውጁ። ይሄ የአዋጅ ጾም ነው። የአዋጅ ጾም ላይ ውዳሴ ከንቱ የለበትም፣ የታወጀ ስለሆነ። አሁን በአዋጅ ጾም ላይ አንድ ሰው መጥቶ እንብላ እንጠጣ ቢለን እየጾምኩኝ ነው ብለን እንከላከላለን እንጂ ከዛ ሰው ጋር አንበላም አንጠጣም። ውዳሴ ከንቱ የለበትም። የአዋጅ ጾም ነው፣ የታወቀ ጾም ነው። ሁሉም ክርስቲያን እንዲጾመው የታዘዘ ጾም ነው። ስለዚህ የታዘዘ ነገር ላይ ውዳሴ ከንቱ የለበትም። ከታዘዘ አብልጠን ስንሰራ ነው ውዳሴ ከንቱ ያለበት። ስለዚህ ይህንን ሁለቱም በደንብ ለይቶ ማወቅ ያስፈልጋል እና ለምሳሌ አሁን በአዋጅ የታዘዙ አጽዋማት ላይ አንዳንድ ጊዜ ይሉኝታ ይዞን ጾም ሽረን ሌሎች ሰዎችን ለማስደሰት ብለን እንበላለን። ይሄ ተገቢ አይደለም፣ ተገቢ አይደለም። በአዋጅ ጾም ላይ ሌሎች ሰዎችን ደስ ለማሰኘት ብለን ብንበላ ጾማችንን ሽረናል። የግል ጾም ላይ ግን ተቃራኒ ነው፣ ተቃራኒ ነው። የግል ጾም ላይ ግን ይሉኝታ አይደለም የሚባለው። አንድን ሰው በጾማችን ወቅት መጥቶ ቢጠይቀን ከእሱ ጋር ብንበላ ይሉኝታ ይዞን ሳይሆን ከውዳሴ ከንቱ ጾማችንን ለመጠበቅ ነው። ምክንያቱም የግል ጾም በስውር የሚጾም ስለሆነ መገለጥ ስለሌለበት ነው እና እነዚህ ሁለቱም በደንብ መለየት ያስፈልጋል። ለአዋጅ አጽዋማት ምሳሌ የሚሆኑን የነነዌ ሰዎችን ማየት እንችላለን። ትንቢተ ዮናስ ምዕራፍ 3፣ እስራኤልንም ብንመለከት ከ70ው ዓመት ምርኮ፣ የባቢሎን ምርኮ በኋላ የእስራኤል ልጆች ጾመው ማቅም ለብሰው በላያቸውም ትቢያ ነስንሰው ተከማቹ ይላል፣ ወይም በማህበር ተሰበሰቡ። ስለዚህ በአንድነት ተሰብስበው ይጾሙ፣ ያለቅሱ፣ ከደረሰባቸው መከራ ሁሉ እግዚአብሔር እንዲታደጋቸው ይለምኑ እንደነበር እናያለን። ይሄ የማህበር ጾም ነው። የእስራኤልም ዘር ከእንግዶች ሁሉ ራሳቸውን ለዩ፣ ቆመውም ኃጢአታቸውንና የአባቶቻቸውንም ኃጢአት ተናዘዙ ይላል እና ይህንንም ቀጣዩንም ክፍል ያነሳ ነው ለምንድን ነው? ከጾም ጋር አብሮ ምን እንዳለ እንድናይ ነው። ኃጢአትን መናዘዝ፣ ንስሐ፣ የእግዚአብሔርን ይቅርታ መጠየቅ፣ ጸሎት እንዳለ የሚያሳይ ነው እና ይሄ በመጽሐፈ ነህምያ ምዕራፍ 9 ቁጥር 1 ላይ እና ቁጥር 2 ላይ የምታገኙት ነው። ቅድም እንዳነሳሁት ሐዋርያትንም በተለይ ጳውሎስን እና በርናባስን ለአገልግሎት ሲለዩቸው ጾመው ጸልየው ነው።
በማህበር ጾመው ጸልየው ነው። በአንጾኪያ የነበሩት ክርስቲያኖች እና የዛች የአንጾኪያ ቤተክርስቲያን መሪዎች በአንድነት ሆነው ጾመው ጸልየው ነው እና ይሄ ማህበር ጸሎት ጾም ነው። እና ጾም እንደዚህ በማህበር በአንድነት ሆነን ልንጾመው እንችላለን ማለት ነው። የአዋጅ አጽዋማትን ስናነሳ እንግዲህ ሰባት ናቸው የአዋጅ አጽዋማት። ይህንም እንግዲህ ትምህርቱ ሙሉ እንዲሆን ነው የምናነሳው። እነዚህ አጽዋማት በገቡ ቁጥር በየአብያተ ክርስቲያናቱ ማሳሰቢያ ይሰጣል። በዓመቱ መጀመሪያ ላይ የአጽዋማት የበዓላት የሚውሉበት ቀን ይታወጃል። እና እነዚህ ሰባቱ አጽዋማት እንግዲህ የመጀመሪያውና ትልቁ አብይ ጾም ነው። ጌታችን ኢየሱስ ክርስቶስ የጾመው ጾም፣ ጾሞ ያሳየን ጾም። አብይ ጾም በእርግጥ ጌታ የጾመው 40 ቀን ነው። በፊት የ40ው ጾም የሚጀምረው ከቅድስት ነው። የመጀመሪያው ሳምንት ዘወረደ ብለን የምንጾመው ጾም ጾመ ሕርቃል ነው። ከዛ በኋላ የጌታ 40ው ጾም አለ። የመጨረሻው ደግሞ ሰሙነ ሕማማት ነው። እነዚህ ሁለት ሳምንቶች ከፊትና ከኋላ ተደርበውበት አንድ ላይ ሆነው ነው የሚጾመው። 55 ቀን የሚመጣው ለዛ ነው እንጂ በመሀል ያለው ነው የጌታ ጾም አብይ ጾም። ይህንም በኋላ ላይ እንመጣለን። ምናልባት የተለየ ስርዓት ስላላቸው ሰሞነ ሕማማት እና አብይ ጾም። ሁለተኛው ጾም ጾመ ድህነት ነው። ጾመ ድህነት ረቡዕና ዓርብ ነው። ረቡዕና ዓርብ ነው። ከበዓለ 50 በቀር በዓመት ውስጥ ያሉትን ረቡዕና ዓርብ ሁሉም ክርስቲያን እንዲጾም አዋጅ አለ። ሶስተኛው ጾመ ሐዋርያት ነው። ይሄ በሰኔ ወር ላይ የምንጾመው ጾም ነው። ከበዓለ 50 በኋላ ማለት ነው። በዓለ ጰራቅሊጦስን እንዳከበርን ቀጥሎ የሚመጣው ጾም ጾመ ሐዋርያት ነው። ፋሲካው ሐምሌ 5 የበዓለ ጴጥሮስና ጳውሎስ ቀን ነው እና የጾመ ሐዋርያት እሱ ነው። ጾመ ፍልሰታ ቀጥሎ ያው በነሐሴ 1 ላይ ጀምረን ነሐሴ 16 ላይ የምንጨርሰው። ጾመ ስብከት አሁን ያለንበት ነው። የልደት ጾም፣ የነቢያት ጾም የሚባለው ነው። ከጌታ ልደት በፊት ከህዳር 15፣ ሁልጊዜ መግቢያው መንፈቀ ህዳር ወይም ህዳር 15 ነው። ፋሲካው ታህሳስ 29 ነው፣ የጌታ ልደት ነው። ሌላው ጾመ ገሃድ ነው። ምናልባት እንግዲህ ብዙ ጊዜ የምንረሳው ጾም ይሄኛው ጾም ነው። ጾመ ገሃድ የጥምቀት ዋዜማ ነው። የጥምቀት ዋዜማ ይጾማል። ለምንድን ነው የሚጾመው? በኋላ አሁን እንደምንመለከተው አባቶቻችን የሰሩት ስርዓት አለ። ለምሳሌ ዘንድሮ የልደት በዓል አርብ ቀን ነው የሚውለው። ልደትና ጥምቀት ረቡዕ፣ አርብ ቢውሉ አይጾሙም፣ አይጾሙም። ከቀኑ አይጾሙም። ሌሊቱን ነው የምንጾመው። ሌሊቱን ነው የምንጾመው። ሌሊቱን ነው የምንጾመው ማለት ዋዜማውን ነው የምንጾመው ማለት ነው። ዋዜማውን ይዘን ሌሊቱን ጾመን ሌሊት ቅዳሴ ይቀደሳል። ከዛ በኋላ የፍስክ ምግብ ነው የምንበላው። የደስታ በዓላት ስለሆኑ፣ እነዚህ ታላላቅ የጌታ በዓላት ስለሆኑ፣ እንዲህ ያለውን ታላቅ የደስታ በዓል በጾም በሐዘን ሆኖ ማክበር ስለማይገባ እነዚህ ሁለት ቀኖች ላይ ሮብና አርብ ቢውሉ ስለማይጾሙ የእነሱን ፈንታ ገሃድ ብለን ዋዜማውን እንጾማለን። ጾመ ነቢያት ከፊቱ ከልደት በፊት የምንጾመው ጾመ ስብከት ስላለ፣ የነቢያት ጾም ስላለ፣ ስለዚህ ዋዜማ ሁል ጊዜ ይጾማል። የጥምቀት ግን ረቡዕና አርብ ሲውል ማክሰኞና ሐሙስ ገሃድ ሆኖ ይጾማል። ስለዚህ አሁን ሁለቱም ነገር ተባበረልን ማለት ነው። ጾሙንም አልሻርንም። የሮብን የአርብን ፈንታ ማክሰኞ፣ ሐሙስ እየጾምን ነው። ሁለተኛ ደግሞ በዓል እያከበርን ነው እና ሁለቱንም እናገኛለን ማለት የጾሙን በረከት የበዓሉን በረከት እናገኛለን። የአባቶቻችን ስርዓት ነው ይሄ። ግን አሁን ረቡዕና ዓርብ ላይ ጥምቀት የሚውልባቸው የተወሰኑ ዓመታት ናቸው። ሁል ጊዜ በየዓመቱ እንደዛ አይውልም እና በዋለበት ብቻ እንደዛ ቢደረግ አንድ ጊዜ እየተጾመ አንድ ጊዜ የማይጾም ከሆነ ሙሉ ለሙሉ እንዳይረሳ ቋሚ ሕግ እንዲሆን ሁል ጊዜ የጥምቀት ዋዜማ እንዲጾም ስርዓት ተሰርተዋል ማለት ነው። በየዓመቱ ሮብም ዓርብም ቢውል ባይውል ይጾማል ማለት ነው። ስለዚህ ይሄ ጾመ ገሃድ የሚባለው እሱ ነው። እንግዲህ ሁል ጊዜ አስታውሱ፣ ጥር 10 ቀን ሁልጊዜ ጾም ነው። ብዙ ጊዜ እንረሳዋለን። ጥር 10 ቀን ጾም ነው። በተለይ ስጋውና ደሙን ለሚቀበል ሰው ደግሞ አክፍሎትም ጭምር የሌሊት ቅዳሴ ስለሚሆን አክፍሎትም ነው የሚሆነው ማለት ነው። እና ጥር 9 ቀን በልቶ 10ን ጾሞ ነው በሌሊት፣ ልክ እንደ ፋሲካ ማለት ነው። እንደ ፋሲካ አክፍሎ ነው ስጋውና ደሙን የሚቀበል ሰው የሚቀበለው። ስለዚህ ጾመ ገሃድ የምንለው እሱን ነው። ጾመ ነነዌ፣ ጾመ ነነዌ ያው የምናውቀው ነው፣ የ3 ቀን ጾም ነው። እነዚህ ናቸው ሰባቱ አጽዋማት፣ የአዋጅ አጽዋማት። ስለዚህ እነዚህን ጠንቅቀን ልንጾማቸው ይገባል። ትእዛዝ ነው፣ ትእዛዝ ነው። ይሄ እነዚህ የፈቃድ ወይም ለትሩፋት ስራ ብለን የምንጾማቸው አጽዋማት ሳይሆኑ ትእዛዝ ነው፣ ትእዛዝ ነው። እድሜው ለጾም የደረሰ ማንኛውም ክርስቲያን ሁሉ እንደየአቅሙ የሚጾማቸው ነው። እንግዲህ የጾም እድሜ የምንለው እንደ ቤተክርስቲያናችን ስርዓት 7 ዓመት፣ 7 ዓመት የሆነ ሕፃን ለምሳሌ እነዚህን ሁሉንም አጽዋማት የታዘዘውን ሰዓት ጠብቆ ይጾማል ማለት አይደለም። ጾም በኋላ ላይ እንደምንመጣው እንደየአቅማችን እንደየእድሜያችን የምንፈጽመው ነው እና እንደየጤናችን ግን የጾምን ሕግ ከ7 ዓመታችን ጀምሮ የምንለማመደው ህይወት ነው። ማንኛውም ክርስቲያን የሚጾማቸው አጽዋማት ናቸው ማለት ነው። ከዚህ ውስጥ መርጠን የምንጾማቸው መርጠን የምንተዋቸው መኖር የለባቸው። ሁሉም ለሁላችንም የታዘዙ ናቸው። እንግዲህ አሁን አሁን እግዚአብሔር ይመስገን እንግዲህ ትምህርትን በደንብ እየተሰጠ እየቀረ መጣ እንጂ በተለይ አሁን ለምሳሌ እንደ ጾመ ሐዋርያት ያሉት የቄሶች ጾም የሚባልበት ጊዜ ነበረ እና ብዙ ምዕመን የማይጾምበት ሁኔታ ይታይ ነበረ። ቄሶች ብቻ የሚጾሙት ጾም ተብሎ ይታሰብ ነበረ እና ይሄ ሁሉ ስህተት ነው። ለቄሶች ተብሎ ተለይቶ የተሰራ ጾም የለም። ሁሉም የአዋጅ አጽዋማት ለሁላችንም ለክርስቲያኖች ሁሉ የታዘዙ ናቸው። ስለዚህ ከዚህ ውስጥ ምንመርጠው የለም ማለት ነው። የግል ጾም መጾም ብንፈልግ ከነዚህ ውጪ ነው ማለት ነው የሚሆነው። ከነዚህ ውጪ ነው መሆን ያለበት እና ከበዓለ 50 ውጭ፣ በበዓለ 50ም የግል ጾም አይጾም። እሺ፣ የጾም ስርዓት እንግዲህ የተወሰኑትን አብረን እያያያዝን እየተመለከትን የመጣ ነው። ግን የተወሰነውን ለመመልከት መጀመሪያ ስርዓቱን ስንመለከት እስቲ ስለ አለመጾም በዚህ በፍትሐ ነገስታችን በስርዓት መጽሐፋችን ላይ የተጻፈው ምን ይላል የሚለውን ትንሽ መመልከቱ ተገቢ ነው። ምክንያቱም አንዳንድ ጊዜ ብዙዎቻችን አንጾምም፣ ማንጾም ወይም ማንጾማቸው ምንሽራቸው አጽዋማት አሉ። ያንንም ስናደርግ የነፍስ አባታችንንም አማክረን አይደለም፣ በራሳችን ወስነን ነው እና ይሄ ሃይማኖታዊ ከባድ የሆነ እንደው ትዕዛዝ ነው እና እንደው ስናፈርሰውም እንደው ይሄ እንዲሰማን ነው ይሄንን ማስቀመጥ የፈለኩት። እና እዚህ ላይ ምን ይላል? ለምሳሌ በቁጥር በዚሁ በአንቀጽ 15 ላይ ነው፣ ቁጥር 589 ላይ አብይ ጾምንና ዓርብን ረቡዕን የማይጾም የታወቀ ደዌ ያለበት ካልሆነ በቀር ካህን ቢሆን ይሻር፣ ሕዝባዊ ቢሆንም ይለይ ይላል። እና ይህ ትልቅ ቅጣት ነው። እንግዲህ አንድ ክርስቲያን ከክርስቲያን ህብረት አንድነት ይለይ የሚለው ትልቅ ቅጣት፣ ካህን ከሆነ ደግሞ ከክህነቱ የሚያሽር ቅጣት ነው ያለበት እና ከባድ ሚዛን ላይ የተቀመጠ ነገር ነው። ጾም መሻር ቀላል ነገር አይደለም ክርስቲያኖች። ስለዚህ የታወቀ ምክንያት ከሌለን በስተቀር፣ ለምሳሌ ሴቶች በእርግዝና ወቅት ወይም በአራስነት ባሉበት ወቅት እንዲሁ የታወቀ ደዌ ጾምን የሚከለክል ደዌ ከሌለብን በስተቀር፣ እሱንም የነፍስ አባታችን ጋር ተመካክረን ፈቃድ ጠይቀን ካልሆነ በስተቀር በግላችን እንደውም ጾምን መሻር በጣም ከባድ ነገር ነው። ይህንን ጠንቅቀን ማወቅ ያስፈልጋል። በተለይ በተለይ አብይ ጾምና ረቡዕ ዓርብ ወይም ሰሞነ ሕማማት ልዩ ትኩረት ተሰጥቷቸው የምንጾማቸው አጽዋማት ናቸው እና እነዚህም በተለይ ጠንቅቆ መጾም ያስፈልጋል። ስለዚህ የመጀመሪያው ስለ ስርዓቱ ስናነሳ አለመጾም ከባድ ቅጣት ነው፣ ተገቢም አይደለም። ስለዚህ ይህንን ማሰብ ያስፈልጋል። ሌላው የጾም ሰዓታትን በተመለከተ እኔ እዚህ ላይ እነዚህን የማስቀምጠው እንድንደነግጥ፣ እንድንፈራ ወይም እንደው የቤተክርስቲያን ስርዓት እንደው ከባድ እንደሆነ እንድናስብ ሳይሆን ቢያንስ የተቀመጠልን ስርዓት ምንድን ነው የሚለውን ማወቅ ያስፈልጋል።
ያስፈልጋል። እና ጾም ሁል ጊዜ እንዳልነው በመንፈሳዊ ሕይወታችን እያደግንበት የምንሄድበት ሕይወት ነው። እና የጿሚዎቹ ቅድም እንዳነሳሁት ስለ ጾም ሰዓት ስናነሳ የጿሚዎቹ እድሜ፣ የጤና ሁኔታ፣ መንፈሳዊ ደረጃ ይወስነዋል። እና ገና ወደ መንፈሳዊ ሕይወት እየመጣ ያለን ሰው እዚህ ጋር የተቀመጡትን ነገር ጠንቅቀህ ፈጽም ማለት ከባድ ከባድ ነው። እና ሰውነቱ ጾም ያልለመደ፣ ከሌላ ቦታ ወደ ክርስትናው እየመጣ ወይም እዛው በክርስትና ውስጥ ሆኖ ወደ መንፈሳዊ ሕይወት እየቀረበ ያለን ሰው ለምሳሌ እነዚህን ሁሉ ጠንቅቀህ ጠብቅ ማለት ከባድ ከባድ ነው፣ አይቻልም። ስለዚህ እዚህ ጋር የምናስቀምጣቸው በስርዓት መጽሐፋችን ላይ የተቀመጡልን እንደ ግብ አድርገን የምንመለከታቸው በቃ ናቸው ማለት ነው። እና ስርዓቱን ማወቅ ስለሚያስፈልግ የሚችል ሰው እነዚህን ስርዓቶች ጠንቅቆ ቢፈጽም በረከት ያገኝበታል። ግን ያው ቅድም እንዳነሳነው እድሜያችን ይወስናል፣ የጤና ሁኔታችን ይወስናል፣ መንፈሳዊ ደረጃችን ይወስናል ማለት ነው። እነዚህ መጠበቅ የማንችል ከሆነ፣ በተለይ ደግሞ ጾምን መጠበቅ የማንችል ከሆነ ግን ከንስሐ አባቶቻችን ጋር መመካከር ያስፈልጋል ማለት ነው። የመጀመሪያው ለየት ያለ ስርዓት የተሰራለት አብይ ጾም ነው። ቅድም እንዳነሳሁት የመጀመሪያው ሱባኤ ላይ ፀሐይ እስኪገባ ድረስ ይጾሙ ይላል የስርዓት መጽሐፋችን። እስከ ዕርበተ ፀሐይ ነው የሚለው። እንግዲህ ይሄ ማለት በሀገራችን አቆጣጠር እስከ ቀኑ 12 ሰዓት ማለት ነው። ሙሉ ቀን የሚጾም ጾም ነው አብይ ጾም። አብይ ጾም። ቀጣዮቹን ሳምንታት እንግዲህ ከቅድስት ሰኞ እስከ ኒቆዲሞስ ዓርብ ያለውን እስከ 11 ሰዓት ድረስ ይጹሙ ይላል ስርዓት መጽሐፋችን። የመጨረሻውን ደግሞ እንዲያውም ከሌሊቱ 1 ሰዓት ጨምረው እስከ ጸአተ ኮከብ፣ ኮከብ እስኪወጣ ድረስ ይጹሙ። በተለይ በሰሙነ ሕማማት እንዲሁም የሚችሉ ሰዎች አንድ ቀን እየዘለሉ ይጾማሉ። እነሱ ከታዘዘው በላይ አትርፈው የሚጾሙ ሰዎች ናቸው። የታዘዘው ግን እስከ ጸአተ ኮከብ እንድንጾም ታዟል። እንግዲህ የጾምን ስርዓት ስናነሳ ሰዓቱን ስንመለከት ይሄ ነው። ረቡዕና ዓርብ እስከ 9 ሰዓት ድረስ ይጾም ዘንድ ታዟል። በሌሎቹም አጽዋማት እንግዲህ ከረቡዕና ዓርብ ሌሎቹ ሰባቱም የአዋጅ አጽዋማት ላይ የምንጾመው እስከ 9 ሰዓት፣ እስከ 9 ሰዓት። ከቀኑ 9 ሰዓት ስንል በኢትዮጵያ አቆጣጠር ነው። እንግዲህ እዚህ ጋር የተቀመጡ ሰዓቶች ሁሉ በኢትዮጵያ አቆጣጠር፣ በእኛ ሀገር እስከ 3 PM ነው እንድንጾም የታዘዘው። ይሄ ምክንያት አለው። ጌታችን ኢየሱስ ክርስቶስ መከራ ሲቀበል በዕለተ ዓርብ ነፍሱን ከስጋው የለየው ከቀኑ በ9 ሰዓት ነው። መከራ መቀበል የጀመረው ደግሞ ከምሽቱ፣ እንግዲህ በኢትዮጵያ አቆጣጠር ከምሽቱ 3 ሰዓት ማለት ነው። ስለዚህ ጌታ ከሌሊቱም 9 ሰዓት ከቀኑም 9 ሰዓት እህል ውሃ አልቀመሰም በመስቀል ላይ መከራ ሲቀበል። እኛም አሁን ረቡዕና ዓርብን ለምሳሌ የምንጾመው ረቡዕ ምክረ ሞቱ የተፈጸመበት ነው፣ ዓርብም የተሰቀለበት ነው። እና የጌታን መከራ እያሰብን፣ በዕለተ ዓርብ መሰቀሉን እያሰብን፣ በዚያች ዕለት ውሃ ተጠምቶ ተጠማው ሲል መራራ ሐሞት እየጠጣ እህል ውሃ ሳይቀምስ፣ ምክንያቱም ለእራት ከደቀ መዛሙርቱ ጋር በሐሙስ ማታ የተቀመጠ ከዛ በኋላ አላረፈም። ያው መከራ ሲቀበል ነው ያደረው የዋለው። ይህን የምናስብበት ስለሆነ ነው እስከ 9 ሰዓት ድረስ የምንጾመው። ይሄ በሌሎቹ አጽዋማት እስከ 9 ሰዓት ነው የሚጾም። እንግዲህ እስከ 6 ሰዓት በኢትዮጵያ አቆጣጠር ወይም በዚህ ሀገር እስከ 12 PM ድረስ መጾም የመጣው ያው ከኛ ስንፍና ነው እንጂ በስርዓት መጽሐፍ ላይ እስከ 12 ሰዓት ወይም እስከ እንግዲህ usually በተለምዶ ምሳ እስከምንበላበት ሰዓት ድረስ መጾም የመጣው ከኛ ስንፍና ነው እንጂ በስርዓት መጽሐፍ ላይ የተቀመጠ አይደለም። ስለዚህ የምንችል ሰዎች ገፋ እያደረግን ስርዓቱን ብናከብር መልካም ነው። የጤና ችግር ያለብን እና ሌሎች ደግሞ የግል ጉዳዮች ያሉብን ሰዎች ደግሞ በምንችለው አቅም ግን ጾሙን መጠበቅ ያስፈልጋል። የጾምን ስርዓት መጠበቅ ያስፈልጋል። በተለየ ሁኔታ ደግሞ ያው የጾምን ሕግ ማክበር የማንችልበት ሁኔታ ካለ ደግሞ ከኔ ጋር መመካከር፣ ከነፍስ አባት ጋር መመካከር ያስፈልጋል። ጾምን ግን በራሳችሁ ስልጣን አትሻሩ፣ ዕዳ በደል እንዳይሆን፣ ጾምን እንደሻርን እንዳይቆጠርብን በምንችለው አቅም የጾምን ስርዓት መጠበቅ ማክበር ተገቢ ነው። ስለዚህ የጾምን ሰዓት በተመለከተ ያለው ስርዓት ይሄ ነው። እንደ እድሜያችን፣ እንደ ጤናችን ሁኔታ፣ እንደ መንፈሳዊ ደረጃችን ግን ይወሰናል። ሌላው ስርዓቱን ስንመለከት የማይጾምባቸው ዕለታት አሉ። የመጀመሪያው በዓለ 50 ነው።
በእርግጥ ይህንን የምንበላበት ቀን ሳይሆን የሚጠፋን ብዙ ጊዜ የምንጾምበት ቀን ነው እና በበዓለ 50 ጾም አይጾምም። የደስታ ጊዜ ስለሆነ፣ በመንግስተ ሰማያት ያለውን እረፍት የምናስብበት ወቅት ስለሆነ በበዓለ 50 አይጾምም። በዓለ ልደት ቅድም እንዳነሳነው፣ በዓለ ጥምቀት ሮብና አርብ ቢውሉ እንኳን አይጾሙም። የፍስክ ቀኖች ናቸው፣ የደስታ ቀኖች ናቸው። ሌላው ቅዳሜና እሁድ በጾምም ወቅት ቢሆን ከጥሉላት በቀር ከእህል ውሃ አንከለከልባቸውም። በሰንበት ቀን እንዲሁም መጾም ከበረከት ይልቅ እንዲያውም የታዘዘ ፍርድ አለው እና በቅዳሜና በእሁድ ቀን መጾም አይገባም፣ መጾም አይገባም። በቅዳሜ በእሁድ ቀን እህል ውሃ መቅመስ ተገቢ ነው። ከጥሉላት በቀር እሁድና ቅዳሜን አይጹሙ ተብሎ ፍትሐ ነገሥት ፍትሕ መንፈሳዊ ላይ ተጠቅሷል። የዚህ ሕግ እንግዲህ ያው ቀዳም ስዑር የምንላት ቀን አለች። እንግዲህ ከዓርብ ቀጥሎ በነጋታው ያለችው ቅዳሜ ጌታችን ኢየሱስ ክርስቶስ እዚሁ ላይ በፍትሐ ነገሥቱ ላይ የፍጥረቱ ሁሉ ጌታ የፍጥረቱ ሁሉ ፈጣሪ በመቃብር ውስጥ አድሮባታልና ይላል። እችን ቅዳሜን ሽረን የምንጾመው ለምንድን ነው? በዚያች ቀን የፍጥረት ሁሉ ጌታ በመቃብር ውስጥ ስላደረ፣ ገና ሞትን ድል አድርጎ ስላልተነሳ እንጾምባታለን። አክፍሎትም የምናደርግበት ቀን ስለሆነ ነው እና በሰሙነ ሕማማት ላይ ያለውን ስራ ስንመለከት እናየዋለን። ስለዚህ ይሄ ነው የማንጾምባቸው ዕለታት። ሌላው ስለ ሰሙነ ሕማማት ስርዓት ነው እና እዚህ ላይ የማነሳው ለምንድን ነው? በሰሙነ ሕማማት ለየት ያለ ቤተክርስቲያን ስርዓት አለ። ሙሉ የቀኑም የሌሊቱም ሰዓት የጾም፣ የጸሎት፣ የስግደት ሰዓት ነው። ሰሙነ ሕማማት ልዩ ወቅት ነው። ቅዱሳት መጻሕፍት ከብሉይ ኪዳን ጀምሮ በሐዲስ ኪዳን ያሉ መጻሕፍት፣ የሊቃውንት መጻሕፍት፣ ልዩ ልዩ ድርሳናት የሚነበቡበት፣ የምንሰግድበት፣ በየሰዓቱ የጌታን ይቅርታ ኪርያላይሶን እያልን የምንጠይቅበት፣ ስለ ሁላችን መከራ በተቀበለው በአምላካችን በጌታችን በኢየሱስ ክርስቶስ ፍቅር ተጠብቀን የምንኖርበት፣ የምንውልበት፣ የምናድርበት፣ ለከ ኃይል እያልን የምንሰግድበት ወቅት ነው እና እነዚህ ልዩ ቀናት ናቸው። እንደው እዚህ ላይ ማንሳት የፈለግኩት ምንድን ነው፣ በስርዓት መጽሐፎቻችንም ላይ ለየት ያለ ቦታ ይሰጣቸዋል። አሁን የጾሙን ክፍል ብታዩት ፍትሐ ነገሥቱም ላይ ብዙ ብዙ አንቀጽ ተሰርቶላቸዋል። በዚህ በሰሙነ ሕማማት ለሚደረገው ስርዓት ለየት ባለ ሁኔታ፣ ምክንያቱም ልዩ ጊዜ ነው ይሄ ጊዜ። በእኛ በክርስቲያኖች ዘንድ ግን ይሄ የተለመደ አይደለም፣ የተለመደ አይደለም እና ብዙም የተለየ ነገር ሳናደርግባቸው ነው የሚያልፉት ከዕለተ ዓርብ በስተቀር። እንደ የዕለተ ዓርብ ቀን እሱም ስቅለት ተብሎ የምናከብረው ትልቅ በዓል ስለሆነ ምናልባት የዛን ቀን ወደ ቤተክርስቲያን እንመጣ ይሆናል። ግን በሌሎቹ ከሰኞ እስከ ሐሙስ ያሉትን ቀኖች ግን ብዙ ስናከብራቸው አይታይም እና እስቲ ምናልባት ያው በዚህች ዕለት የሰማችሁትን ትምህርት ከልባችሁ ላይ ካረፈ ሰሙነ ሕማማትን እስቲ ለጌታ ብንቀድስ፣ ለጌታ ብንለይ፣ እንደው ለነፍሳችን እንደው vacation የምንወጣበት ጊዜ ቢሆን፣ በዓመት እኮ 5 ቀን ለስጋችን መቼስ ያው vacation ም እያልን እንወጣለን እና የነፍስም እረፍት የምታገኝበት፣ ከጌታ ጋር የምንሆንበት፣ ጥሩ ጊዜ የምናሳልፍበት ቢሆን መልካም ነው። እንዲህ ያሉ ጊዜያትን ከእግዚአብሔር ጋር ስናሳልፍ ምንድነው በመንፈሳዊ ሕይወታችን ላይ ትልቅ ፍሬ እናፈራለን። ትልቅ ፍሬ እናፈራለን። አስቡት፣ 7 ቀን በምንችለው አቅም ሁሉ በቤተክርስቲያን እየተገኘን፣ እየጸለይን፣ እየሰገድን እነዛን ቀኖች ብናሳልፍ ምን አይነት በረከት እንደምናገኝ፣ ምን አይነት መንፈሳዊ ለውጥ እንደምናገኝ እና እንዲህ ባሉት ቀናት የምናገኘው መንፈሳዊ ጸጋና ክብር ብዙ ጊዜ አብሮን ከኛ ጋር ይኖራል። ምናልባት በእንደዚህ ያሉ ቀናት ውስጥ የምናገኘው ነገር ህይወታችንንም ቀሪውን ህይወታችንን ሁሉ የሚለውጥ ይሆናል እና እንዲህ ባሉ ቀናት ላይ ህይወታቸውን ለእግዚአብሔር የሰጡ ሰዎች ለቀሪው ህይወታቸው የሆነ ነገር አትርፈው ሲወጡ እናያለን እና እነዚህን ዕለታት መለየት መቀደስ ያስፈልጋል። በዚህ በስርዓት መጽሐፍ ላይ የተወሰኑትን ብናነሳ በሊ በስድስቱ ቀኖች ይላል ሰሙነ ሕማማት ከቂጣ ከጨው ከውሃ በቀር አይብሉባቸው። እንደው ከምግብ እንኳን ተጠንቅቀን ምን ያህል መጾም እንዳለብን ይናገራል። በሊ ቀኖች ከወይን ከስጋ ተለዩ፣ የሐዘን ቀኖች ናቸውና የደስታ ቀኖች አይደሉም። ዓርብንና ቅዳሜን ግን ሁለቱንም በአንድነት ጹሟቸው። ይሄ አክፍሎት የምንለው ጾም ማለት ነው። በስርዓት መጽሐፋችን ላይ የተደነገገ ነው። ስለዚህ የሚችል ሰው ሙሉ አክፍሎት የሚባለው ሐሙስ ማታ የበላ እሁድ የፋሲካው ሌሊት ይበላል ማለት ነው። ሙሉ አክፍሎት እሱ ነው። የሚችል ሰው እንደዚያ ያደርጋል። የሚችል እስከ ሌሊቱ ዶሮ ጩኸት ጊዜ ድረስ ምንም ምን አይቅመስባቸው ማለት እሁድ ፋሲካውን እስከምናከብርበት ማለት ነው። የሚችል እስከ ሌሊቱ ዶሮ ጩኸት ድረስ ምንም ምን አይቅመስባቸው። ሰውየው ሁለቱን ቀኖች በአንድነት መጾም ባይቻለው ግን የቅዳሜን ጾም ይጾም። ይሄ ግማሽ አክፍሎት የምንለው ማለት ነው። ዓርብ ማታ እራት ተበልቶ ቅዳሜን መጾም ማለት ነው። ሙሉውን ቅዳሜን መጾም እሁድ ሌሊት ድረስ ማለት ነው። እንግዲህ ቅዳሴው እስከሚያልቅበት ሰዓት ድረስ። ስለዚህ ይህም የታዘዘ ስርዓት ነው። ምንችል ሰዎች በምንችለው አቅማችን ይህንን የአክፍሎት ጾም ብናከብረው ከጌታ ከትንሣኤው ከጌታ እንደውም ከሰሞነ ሕማማቱ እሱ ከተቀበላቸው መከራዎች ሁሉ በረከት እናገኝበታለን። እዚሁ ላይ ምን ይላል? ጌታ ስለ ራሱ እንዲህ አለ፣ ሙሽራውን ከእነርሱ ለይተው በወሰዱት ጊዜ ያን ጊዜ ይጾማሉ። የማቴዎስ ወንጌል ምዕራፍ 9 ላይ ክስ መጥቶ ነበር ከፈሪሳውያን፣ ለምንድን ነው ያንተ ደቀ መዛሙርት የማይጾሙት የሚል። ጌታችን በዛ ጊዜ የሰጣቸው መልስ ሙሽራው ከእነርሱ ለይተው በወሰዱት ጊዜ ይጾማሉ ብሎ ነበር እና ያም ተፈጽሟል። ጌታችን ኢየሱስ ክርስቶስ በዕለተ ዓርብ ሐሙስ ለሐዋርያት ስጋውና ደሙን ካቀበላቸው ለራት ከተቀመጡ በኋላ ከዛ በኋላ ሐዋርያት አልበሉም አልጠጡም የጌታን ትንሣኤ እስከሚያዩ ድረስ። እናንተም በእነዚህ ቀኖች እስከ ሌሊት ድረስ ጹሙ፣ ሙሽራውን ከእኛ ለይተው በወሰዱት ጊዜ እኛ እንደ ጾምን ብለው ሐዋርያት ስራ ሰርተዋልና ልክ እንደ ሐዋርያት መሆን ነው። ስለዚህ አክፍሎትን ማክፈል ወይም የአክፍሎት ጾምን መጾም እንደ ሐዋርያት መሆን ነው። ሐዋርያት እዚህ ቦታ ላይ እንደነገሩ። ሌላው እዚህ ላይ የተጠቀሰልን ምንድነው? የሰሞነ ሕማማትን ስራ ሳይሰራ ላለፈበት ሰው ይላል ከበዓለ 50 በኋላ ስለ እርሷ መጾም መስገድ ይገባ ዘንድ ታዘዘ ይላል እና ምን ያህል እንደው በጣም ሰሞነ ሕማማት በአባቶቻችን አእምሮ ውስጥ ምን ያህል ትልቅ ቦታ እንደተሰጠው የምታዩት እንደው አንድ ሰው ቢያልፍበት ምን ሆኖ ቢያልፍበት፣ ለምሳሌ አሁን በዛ ዘመን የባህር ላይ ጉዞ አለ። አንድ ሰው በባህር ላይ ቢኖር ይላል። አሁን ሌላ ዝቅ ብሎ ደግሞ ሰሙነ ሕማማትን ባያውቅ ከበዓለ 50 በኋላ ይጹም፣ ይኸውም ሰሙነ ሕማማትን የሚጠብቅ አይደለም ምሳሌውን ብቻ ነው እንጂ ይላል እና እንደው በተለያየ ምክንያት በህመም ምክንያት ሊሆን ይችላል። በተለያየ ምክንያት በሰሙነ ሕማማት ላይ እዚህ የታዘዙትን ስርዓቶች አንድ ሰው መፈጸም ባይችል በዓለ 50ን አሳልፎ የዛን ፋንታ ይጹም ይስገድ ብለው አባቶቻችን ስራ ሰርተዋል እና በምንችለው አቅም እንደው ሰሙነ ሕማማትንም ለማክበር እንሞክር፣ ልጆቻችንንም ይዘን እናምጣ። ስግደቱን ይዩት፣ የቤተክርስቲያኑን ጸሎት ይዩት። እንዲህ ያለው ቀን ላይ በልጆች አይምሮ ላይ የሚቀረጸው የቤተክርስቲያን ፍቅር፣ የክርስቶስ የመስቀሉ ፍቅር በኋላ በህይወታቸውም ትልቅ ድርሻ ይኖረዋል እና እንደው ካሰብንበት ቀደም አድርገን ፕላን አድርገን የስራ ፈቃድም ያለን የስራ ፈቃድ ማውጣት እንችላለን። ቢያንስ እንደው ሙሉ ቀን እንኳን ባንችል እንደው የተወሰነ ሰዓት አመቻችተን መምጣት እንችላለን እና ከታሰበበት እንግዲህ አይገድም፣ ከልብ ከሆነም ባይገድም ይባላል እና ካሰብንበት ይቻላል፣ ካሰብንበት ይቻላል። የሰሙነ ሕማማትን ጾም በተለየ ሁኔታ ለመጾም እስቲ እንደው የዛሬውን መልእክት ሁላችሁም ያዙትና እንደው እንደ የቤት ስራ አድርጋችሁ በምንችለው ሁሉ በቤተክርስቲያን እየተገኘን በጾም ወቅት ከስግደትና ከጸሎት ጋር ብናሳልፈው መልካም ነው። ስለዚህ እንደ ማጠቃለያ እንግዲህ ጾምን ዛሬ ትንሽ ፈጠን ያልኩት ወደ መጨረሻ ላይ ትንሽ ክፍል ስለሆነ የቀረው ለቀጣይ ክፍለ ጊዜ ከምናሳድረው በሚቀጥለው ሌላ አዲስ ርዕስ እንድንጀምር እናጠቃለው ብዬ ነው። ስለዚህ እንደ ማጠቃለያ ስለ ጾም ስናነሳ ሁላችንም ሰባቱን የአዋጅ አጽዋማት በጥንቃቄ ለመጾም ትምህርት ብንወስድ፣ ሁሉንም የማንጾም ሰዎች ሁሉንም ለመጾም፣ ሁሉንም የምንጾም ደግሞ በጾም ጾም እንዴት ነው የሚጾመው የሚለውን ነገር ብዙ የተነጋገርነው ነገር አለ። ስለዚህ በጾማችን ውስጥ የምናስተካክላቸውን ነገሮች እያሰብን እየተመለከትን ጾም በመጣ ቁጥር እየተዘጋጀን ብንጾም መልካም ነው። በተለየ ሁኔታ ደግሞ ጾመ አርባንና ሰሞነ ሕማማትን መጾም ተገቢ ነው።
ይሄ በፍትሐ ነገሥት ቅድም ባነበብኩላችሁም ላይ የተጠቀሰ ነው። በሰሞነ ሕማማት ቢያንስ በዓመት 6 ቀናት ናቸውና በተለየ ሁኔታ እነሱን ለጾም ብንለያቸው፣ ከጾም ጋራ እነዚህን ደግሞ ብንይዝ፣ በሁለተኛ ደረጃ ሁል ጊዜ ጾም በመጣ ቁጥር ከኃጢአት ንጹሕ ለመሆን ራሳችንን ብናዘጋጅ፣ ንስሐ ብንገባ፣ የተለየ የጾም ጸሎት ብንይዝ፣ የጾም ጸሎት ይኖራል። በጾም ወቅት የምንጸልያቸው ጸሎቶች ጨምረን የምንጸልየው ጸሎት፣ በጾም ወቅት ስግደት ያስፈልጋል። እስቲ ስለ ስግደትም እግዚአብሔር ከፈቀደልን እንነጋገራለን። አንዱ ችላ የምንለው እና የተውነው ነገር ስለሆነ ስግደት፣ በጾም ወቅት ምጽዋት ያስፈልጋል። ለድሆች ርኅራሄ ማድረግ፣ በጾም ወቅት አንብቦተ መጻሕፍትን ማዘውተር ያስፈልጋል። መጻሕፍትን ማንበብ። አንድ ጾም ቢያንስ እኮ አሁን በሰባቱ አጽዋማት ራሱ ረዘም ረዘም ያሉትን ጾሞች እንኳን ብንመለከት በአራቱና በአምስቱ እንኳን ረዘም ባሉት አጽዋማት አንዳንድ መጽሐፍ ብናነብ እኮ በዓመት ውስጥ አራት አምስት መጽሐፍ አነበብን ማለት ነው። አራት አምስት መንፈሳዊ መጻሕፍቶች እና ነው በዛ በአንድ ዓመት ውስጥ እንደው ይህን ያህል መጽሐፍ ማንበብ እንችላለን። እንደው ጾም በመጣ ቁጥር እስቲ በዚህ ጾም ጀምሬ የምጨርሰው አንድ መጽሐፍ ልጀምር ብለን እንኳን ብንጀምር ማለት ነው። እና ሌላው ከቻልን ደግሞ እግዚአብሔር ከፈቀደልን ጊዜያችንን የስራችንን ሁኔታ ማጣጣም ከቻልን ልክ ቅድም እንዳነሳነው በተለይ እንደ ሰሞነ ሕማማት ባሉት ቀናት ደግሞ ከዓለሙ ከጫጫታው ከምኑ ትንሽ ቀነስ አድርገን እንደው ከእግዚአብሔር ጋር የጽሙና ጊዜ የምናሳልፍበት የአርምሞ ጊዜ የምናደርግበት ቢኖር መልካም ነው፣ መልካም ነው። እና ትንሽ ከዓለም ወጣ እያልን ያው ከእግዚአብሔር ጋር ጊዜ ማሳለፍ ካልቻልን መንፈሳዊ ሕይወታችን ብዙ እያደገ አይሄድም። ሌላው መጨረሻው የምናነሳው በጾም ሕይወት ማደግ ያስፈልጋል። እና ብዙ ጊዜ ትኩረት ከማንሰጣቸው የሚያድጉ የሚለወጡ ከማይመስሉ ነገሮች አንዱ ምንድን ነው? ጾም ነው። ምክንያቱም በቃ ሰባቱን የአዋጅ አጽዋማት ተጠንቅቆ የሚጾም ሰው፣ ሰዓቱን ጠብቆ የሚበላ ሰው ከዛ በኋላ ምን ላድርግ ብሎ ያስባል። የጾምን ነገር ጨርሻለሁ ብሎ ያስባል። ግን አሁን የተነጋገርንበትን ነገር ካያችሁት ግን ጾም ማለት የሚያድግ ህይወት ነው እና በጾም ወቅት ብዙ የምናደርጋቸው የምንሰራቸው መንፈሳዊ ስራዎች አሉ እና በዛ ማደግ ያስፈልጋል። በየዓመቱ የምንጾመው ጾም የበለጠ መንፈሳዊ ትርጉም እየሰጠን ቢመጣ መልካም ነው። እንግዲህ እግዚአብሔር ጾማችንን የቅዱሳን አበውን ጾም እንደባረከ እኛንም ጾም ይባርክልን። ግዳጅ የሚፈጽም የእግዚአብሔርን ምሕረት የሚያሰጥ ያደርግልን። እኛንም ከእርሱ ጋር የሚያስታርቀን የእሱንም ምሕረት የሚያድለን ይሁንልን። ስለነበረን ጊዜ ሁሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ይሄኛውንም ክፍል እንግዲህ በዚሁ ጨርሰናል። ጥያቄዎች ካሉ ምናልባት ጥያቄዎቹን መልሰን ወደ ቀጣዩ ርዕስ የሚቀጥለው ጊዜ ላይ እግዚአብሔር በሰላም ያደርሰን። ወደ ቀጣዩ ርዕስ እናልፋለን። ወስብሐት ለእግዚአብሔር። እሺ።